ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም ወደ ዘመናዊት መጣችሁ። ዛሬም በሰላም ተገናኝተናል። እንዴ ኢትዮጵያዊ ሰላምታ እኔ ስላላልኩ ቅር አለኝ። እንዴት ናችሁ ውድ ቤተሰቦቼ? ዛሬ ጥሩ ቪዲዮ ይዤላችሁ መጥቻለሁ። ለብዙዎቻችሁ ትጠቀሙበታላችሁ ብዬ አስባለሁኝ። ለእናቴ ውህድ ስሪልኝ ብላ መታ ነበር።
አዎ፣ ፀጉሬ ይኸው በጣም እንትን እያለ ነው። ቀለሙ ወጥቷል፣ አልቅ ብሎኛል።
እየቆረጥ ነው by the way፣ ግን አድጎልሻል። By the way እዚህ ከመጣሽ በኋላ እውነት እድገቱ ይታየኛል። አዎ፣ አይታችሁታል መቼም ብዙዎቻችሁ።
እንዳላወጣው ፀጉሬ እንዳልፈታው አጉል ቦታ ላይ ነው ያለሁት። ለዚህ ነው።
Kitchen ስለሆነ
ነው እንጂ ፈትቼ እና የበፊቱን ፎቶ
እኮ አለኝ ቪዲዮ እዚሁ ዘመናዊት ላይ
ፀጉሬ እንደውም አጠረብኝ።
ለማንኛውም ብቻ ዛሬ ለፀጉሯ ለእድገት ለወዙ በጣም የሚጠቅም ነገር ነው የምሰራው። ውህድ አይደለም ማደርግላት፣ የውህድ ሆኖ ቅባት ነው የሚሆነው። ከዚህ በፊት ሌላ ቅባት አሳይቻችኋለሁ። የአሁኑ ደግሞ በተለይ ቀለም ላለ ፀጉር፣ ወዝ እያጣ ለምትቸገሩ፣ ለተጎዳ ፀጉር እንዲሁም ደግሞ እድገት ቶሎ ይሄ normal ፀጉራችሁ እንዲወጣላችሁ ይጠቅማችኋል። እና ከዚህ በፊት ብዙዎቻችሁ የምታውቁ ይመስለኛል። እኔ እንኳን ሰርቼ አላውቅም እኮ፣ በቅርንፉድ ሰርቼ አላውቅም ውህድ። ግን ይሄንን አሁን በውህድ አድርጋችሁ መታጠብ ሳይሆን ፀጉራችሁ ላይ መተው ነው ያለባችሁ። ጥሩ effect እንድታገኙ ይህንን መጠቀም ትችላላችሁ። እና እንዴት አድርጋችሁ መጠቀም እንደምትችሉት ለራሳችሁ ብቻ ሳይሆን ለልጆች ራሱ በጣም ይጠቅማል። እና ይህንን ሰራለሁኝ፣ ሰራልሻለሁኝ። ከዛ
ብዙ አድርገሽ ነው የምትሰሪልኝ በተከታታይ እንድጠቀመው?
አይ፣ ለመጀመሪያ ጊዜ ትንሽ አድርጌ ላርግና ከወደድሽው ትቀጥይበታለሽ፣ ሰራልሻለሁኝ። አሁን ለማሳየት ለእናንተም ትንሽ በመጠኑ አድርጌ ከዛ ግን እናንተ በዛ አድርጋችሁ መስራት ትችላላችሁ።
ዝም ብለን እንደ normal ቅባት ነው የምንቀባው።
እንደ normal፣ አዎ። እና ብዙ ጊዜ ችግሩ የእንትንን የቅርንፉድን ጥቅም ለማግኘት በውህድ ብቻ አናገኘውም። እንቀባውና ቶሎ የምንታጠበው ከሆነ ጥቅሙን ወዲያው ነው የሚጠፋው። ስለዚህ ይሄ ፀጉራችን ላይ በብዛት በምናደርግበት ጊዜ ልክ እንደ ፀጉር እንደ ማዳበሪያ በይው በደንብ እንዲያፋፋው፣ እንዲረዝም እና አዎ ለወዝም ለብዙ ነገር ነው የሚጠቅመው። ውስጡ ያለው ንጥረ ነገር በጣም ቆንጆ ነው። ስለዚህ አሁን ሰርቼ ላሳያችሁ።
በቃ እኔ ፀጉሬን እንደው እንዲሁ እንደደረቀ የዘንሽ እንውጣ ብለው ነበር። አልወጣም፣ እንዴ ተንጨፍርሬ ብዬ ነው።
ውሸቷን ነው፣ ምክንያት ስትፈጥር ነው። ግን ለማንኛውም አሁን ሰርቼ እሷ ላይ አሳያችኋለሁ ልዩነቱን before and after። ግን አሰራሩ ላሳያችሁ። መልካም ቆይታ ይሆንላችሁ።
አብረን ቆይ።
እሺ ውድ ቤተሰቦቼ፣ እንግዲህ ውህዳችንን ለመስራት ዝግጁ ነኝ። እንግዲህ እንዳልኳችሁ ቅርንፉድ ያስፈልገናል። የሚያስፈልገን ያው ደረቅ ያለ ቢሆን ጥሩ ነው። እርጥብ ከሆነ ውሃ ሊተፋባችሁ ስለሚችል ስታሞቁት ከእንትናችሁ ከውህዳችሁ ጋር ደረቅ በደንብ ድርቅ ያለ ቢሆን ጥሩ ነው ማለት ነው። ይህንን እንግዲህ እንጠቀማለን። የተለመደው እንግዲህ ውህድ ላይ በማድረግ እንዲሁም ደግሞ የቅባትም ይሰራል፣ ፈሳሽ ቅባት። ነገር ግን ይሄ ደግሞ በጭቃ ቅባታችን ውስጥ ንጥረ ነገሩን በመጨመር መጠቀም እንደምንችል በዛው ለማሳየት ፈልጌ እንግዲህ የሰራሁት ቪዲዮ ነው። እንግዲህ እንዳያችሁት እናቴ ወደ ኢትዮጵያ ሳትሄድ የተቀረጸ ቪዲዮ ነው። ነገር ግን እንትን edit ሳይደረግ ቆይቶ አሁን ጊዜ ሳገኝ edit አድርጌው እንግዲህ ያደረግኩት ቪዲዮ ነው እና በጣም ይጠቅማችኋል ብዬ ስላሰብኩኝ edit አድርጌዋለሁኝ። እንዳያችሁት ተፈጭቷል እንግዲህ እንትኑ ቅርንፉዱ። ከዛ አሁን እዚህ ጋር ቅባት እጨምራለሁኝ። የ almond oil ነው የተጠቀምኩት። Almond oil በጣም ነው የምወደው። ለብዙዎቻችሁም recommend አድርጌያችኋለሁ። ውህዳችን ውስጥ እንቀላቅለዋለን እና ሽታም ስለሌለው በጣም ጥሩ ነው ለጸጉርና እንዲሁም ደግሞ በጣም highly concentrated የሆነ vitamin E ይኖርበታል። ያም ደግሞ ለጸጉራችን፣ ለቆዳችን ጸጉር፣ ለጸጉራችን ቆዳ ራሱ በጣም ጥቅም አለው እና እሱ እናደርጋለን። የተፈጨውን አንድ ላይ ከቅባቱ ጋር አቀላቀልኩት። ከዛ ይሄ በደንብ እንዲዋሃድልን ከፈለጋችሁ ድስት ላይ ጥዳችሁ እየተንተከተከ ያለ ውሃ ላይ ልክ እንደዚህ በእቃ አድርጋችሁ ማስቀመጥ ትችላላችሁ። ወይ ደግሞ ልክ እንደዚህ ሙቅ ውሃ ላይ አስቀምጣችሁ እንትኑን ውህዱን እንደዚህ እያማሰላችሁ ለትንሽ ሰዓታት ብታስቀምጡት ራሱ ይዋሃዳል ማለት ነው እና ዘይቱ የዛን ንጥረ ነገር ይይዘዋል ማለት ነው እና ውሃ እንዳይገባባችሁ ተጠንቅቃችሁ ተጠቀሙ።
ቅባታችን ውስጥ ውሃ አንፈልግም ማለት ነው። ስለዚህ ጭቃ ቅባት ደግሞ የተጠቀምኩት Indian hemp የሚባል አለ። እሱን የተጠቀምኩት በጣም በጣም ነው የምወደው። ሲጀመር ቅባቱ ራሱ የሚሰራው ከ herbal የሆነ ነገር ነው። የህንዶች እንትን ቅባት ነው ማለት ነው። እና በጣም ፀጉር ያሳድጋል። በጣም ቆንጆ ነው። እና ከዛም የበለጠ ደግሞ አሁን ይሄንንም ንጥረ ነገር አብረን ብንጨምርበት ደግሞ የበለጠ ጥቅም እናገኛለን። እና ልጆቻችሁ በተለይ ከፊት ከፊት ፀጉራቸው ቶሎ እንዲያድግላቸው የምትፈልጉ ከሆነ፣ ፀጉራችሁ ላይ shine ወይም ደግሞ ወዙ ጥሩ እንዲሆን የምትፈልጉ ከሆነ ይህንን ቅባት እንደዚህ ሰርታችሁ መጠቀም ትችላላችሁ። አሁን እዚህ ጋር በደንብ የቀለጠውን ቅባት ማለት ነው። ጭቃው ቅባት ቀልጧል። ቅባት አለው፣ ፈሳሽ ቅባት almond ኡ፣ እንዲሁም ደግሞ እንትናችን ቅርንፉዳችንን አድርጌያለሁ ማለት ነው። So ይህንን እናደርግና እናደባልቀዋለን። ታዲያ ይሄ ውህድ እንግዲህ ለማንኛውም ፀጉር ይጠቅማል ማለት ነው። በተለይ ደግሞ ፀጉራችሁ ቶሎ ቅባት በደንብ የማይወስድ አይነት ፀጉር ከሆነ ይሄ በደንብ ፈሳሽ ቅባትም ስላለው ንጥረ ነገሮችም ስላሉት በጣም ይጠቅማችኋል። ቅባት ቶሎ የማይገባው ፀጉር ከሆነ ደግሞ የምመክራችሁ ነገር እንትናችሁን ፀጉራችሁን እርጥበት ባለው ሰዓት ብትጠቀሙ የበለጠ ጥቅም ታገኛላችሁ ማለት ነው። እሺ ውድ ቤተሰቦቼ፣ እንግዲህ ይኸው ቅባታችን እንደዚህ ድርቅ ብሎ መጥቷል። ቶሎ እንዲደርቅልኝ ብዬ ፍሪጅ ውስጥ አድርጌው ነበር፣ ግን ቆንጆ ሆኖ እንትን ብሏል። ከውስጡ እንደምታዩት ይኸውላችሁ የጨመርነው ንጥረ ነገር በደንብ አለው ቅባታችን ውስጥ። ይሄንን ታዲያ እንደ ቅባት እያደረግን በየጊዜው መቀባት፣ አንታጠበውም።
ያው እንደ ቅባት ማለት ነው።
አዎ፣ እንደ ቅባት ነው።
ስንፈልግ ብቻ መታጠብ ነው።
አዎ፣ እዛ ፀጉራችንን እንግዲህ በምትፈልጉት ሰዓት በተለይ ደግሞ ንጹህ ፀጉር ላይ ብታረጉት የበለጠ ለውጡን ታዩታላችሁ። እርጥብ ፀጉር ላይ በተለይ ሲደረግ ደግሞ የበለጠ እንትን ነው፣ ጥሩ ነው። እና የምትፈልጓቸው ቅባቶች ካሉ ደግሞ እዚህ ውስጥ መቀላቀል ትችላላችሁ። የሚፈልጉትን ቅባት የራሳቸውን ማድረግ ይቻላል ማለት ነው። ይኸው እንደምታዩት ውስጡ ፈሳሽ ሌላ ቅባት ብናረግበትም ልክ እንደዚሁ ተመልሶ ነው የሆነው። እና የምትቀቡት ደግሞ ቅባት እኔ የተጠቀምኩትን ጭቃ ቅባት ብቻ መሆን የለበትም። በቤታችሁ ያለውን ቅባት ማንኛውንም፣ በተለይ ደግሞ አሁን ብዙም አይሰራልኝም፣ ጥሩ አይደለም፣ ይሄ በርካሽ ነው፣ ዝም ብሎ ነው ብላችሁ የምታስቡት ቅባቶችን ራሱ እንደዚህ በማድረግ የምትፈልጓቸውን ንጥረ ነገሮች ውስጣቸው በማስገባት እንደዚህ ማድረግ ትችላላችሁ። ሽታው ተለውጦብሻል አሁን ያንን ስላስገባ ትንሽ አለው አይደለ? ግን የሚያስጠላ ነው። ደስ ይላል። እንደሆንም በጣም ደስ የሚል አይነት ነው። እንደምታስቡት ይሄ አለ፣ ግን እንደሚታሰበው ይሄ እንትን ያለ ክብድ ያለ ሽታ አይደለም።
ሽታ አለ።
ፀጉር ላይ የሚያስጠላ አይደለም። በዛ ላይ ለፀጉራችሁ በጣም ቆንጆ ነው። ፀጉር በደንብ ነው activate የሚያደርገው እና ይህን አድርጋችሁ ፀጉራችሁን ውበቱን shine እንትንነቱን እና ደግሞ የተጎዳ ፀጉርን እንደዚህ ማከምና እንትን ማለት ማለስለስ ራሱ ለማለስለስም በጣም ቆንጆ ነው።
የተጎዳ ነው የሚባለው?
አይ ያው በቀለሙ ነው እንጂ መጎዳት አይደለም።
ነገሩ እንደው ለነገሩ አለሽ እንደሚታየው አይደለም፣ ደረቅ ነው።
ጫፉ
እኔ ደግሞ አልንከባከበውም፣ ግድ ነው እንክብካቤ
የለም። በይ ምን ነው ኧረ ተይ።
አንቺ አምጪ። ታሳምሚያለሽ? ዘኒት ቅባት ዘኒት እንዴት ነው ፈሳሹ? አሪፍ፣ እኛ እንጠቀምበታለን። ዘኒት አሪፍ ነው፣ ርካሽ ነው ዘኒት።
ቆንጆ ነው፣
አሁን ከማንኛውም ቅባት ግን ጥሩ ነው ለፀጉር በጣም ቆንጆ ነው።
አዎ፣ ግን አሁን እሱ የሚያጥረው ንጥረ ነገሮች ሊኖሩ ይችላሉ። በደንብ እዛ ላይ አሁን የሚያስፈልጉሽን ቤት ውስጥ ያሉሽን እንደዚህ የጨማመራችሁ ማድረግ ይቻላል።
እሱን እዛ ላይ ከጭቃ ግብአት ጋር
ችግሩ አሁን ቅባት ላይ እንደዚህ እንዲቆይ የሚደረግበት ነገር ላይ እንትን መጠቀም የለብንም፣ ውሃ ማስገባት የለብንም። ውሃ የነክ ነገሮች እንዳታደርጉ። ፀጉራችሁን እንትን ቶሎ ይበላሽባችኋል ቅባቱ።
ቅባቱ።
ስለዚህ ደረቅ ነገር
እንግዲህ በተከታታይ ሞክረዋለሁ።
ሞክሪ እና ይሄንን እስከምትሄጂ ድረስ
የት ነው የምሄደው?
ወደ ሀገርሽ ነው።
አልሄድም።
አትሄጂም እንዴ?
አዎ፣ ተውኩት እኮ።
ቀረሽ እንዴ?
ሀሳባችሁ እንደሱ እንድል አይደለ እናንተ?
አዎ፣ ሁሉም እየመከሩሽ አይደለ?
አይ እኔማ እንግዲህ ገና ከቤተሰቦቼ ጋር ተማክሬ ነው፣ ከዩቲዩብ ቤተሰቦቼ ጋር ተማክሬ ነው እንትን የምለው። እንግዲህ ፀጉሬ ልትቆርጥልኝ ነው።
አዎ፣ ጫፍ ጫፉ ላይ እንትን ብሏል፣ split አድርጓል።
ቀለሙ
አዎ፣ እና ክርችፍ ብሏል። እና ይሄ ያው professional አቆራረጥ ሳይሆን ጫፍ ጫፉን ነው የምቆርጥላት።
ጫፍ ጫፉን ነው እንጂ እኔማ አምኜም ላንቺ እንትን አድርጊልኝ አይደለም።
ስማ፣ አታምኚኝም? ኧረ እንተማመን።
አይ አቺም ለማለት ነው።
ነው።
Style አድርገሽ ለመቁረጥ አቺማ እንዴ።
ኧረ ተይ።
በደንብ።
ፀጉር ቤት ሰርቼ የለ እንዴት ያለሽ?
መቼ መቼ ነበር?
መቼ ነው የሰራሽው?
ፀጉሩን ትሰጭኛለሽ። ለማንኛውም።
እንዴት?
አይ ቆርጠሽ እንትን እንዳይልም እንዳይበታተን ማለት ነው። አደራሽ ጆሮዬ ጋር እንዳታደርሽ። አይቆርጥም መሰለኝ እሱ።
የቆረጠ ነው። ያው ጫፉን ነው ክርችፍ ያለችውን አየሻት?
ይኸውላችሁ፣ ይኸውልኝ ይኸውልኝ።
ብዙ ነው እኔ።
አይ ለፀጉር አዎ።
እንደ እኔ
ማበጠሪያ።
በሙቀት ማበጠሪያ።
ታዲያ እናንተ ጋር እንደው ካስክ እንኳን ገብቼ እንዳልመጣ የት ነው ካስክ ያለው?
ሩቅ ሆነብሽ።
እኔ እንደው ፀጉር ቤትም ያለ አይመስለኝም። እስካሁን ፀጉር ቤት አላየሁም።
እንዳይሰሙሽ እንዳይጽፉልሽ እዚህ ላይ አለን ብለው።
እኔ አላየሁም። ፀጉር ቤት ቅንድብ መቀንደቢያ፣ ቀለም ቤት አላየሁም።
ፀጉር ቤት ካላችሁ ጥሯት እስቲ እባካችሁ። አለን በሏት።
አለ ግን?
እንዴ በደንብ አለ። እኛ ያው እኔ አልሄድም፣ ያው ሜላት ትሄዳለች።
እስቲ እንዴት አያችሁት?
እንዴት አያችሁት? እንዴት ገመገማችሁት?
አዲሱ ቅባቴ?
እንግዲህ ፀጉርሽ ጥሩ ሆኗል።
በአንድ ቀን ለውጥ አለ። ያምራል። ወዝ አለው።
ማማሩ ብቻ ሳይሆን ወዙም ቆንጆ ነው።
ወዙ ራሱ ልስላሴው።
ልስላሴውም ጥሩ ነው። ቀስ እያለ ደግሞ ፀጉርሽን ያድስልሻል። እንትኑም ደግሞ ስራውን ይሰራል። ውስጥ ውስጡ ፀጉርሽን ያነቃቃልሻል። በየጊዜው የምታረጊበት ከሆነ ይደርሰዋል።
አታሳምምኛ።
እስቲ ዞር በይ። እንግዲህ ቅድም ድርቅ ያለውን ልክ እንደዚህ ራስ አድርጎላታል። በዛ ላይ ለፀጉሯ የሚጠቅማትን ነገር ነው የተጠቀመችው ማለት ነው። ከዛ እነዚህን እንትን ብለናል፣ አራግፈናል። እነዚህ ከርደድ ያሉትን።
ይኸው እንዲህ ላስተያየው ነበረ።
እስቲ አስተያይ።
እንግዲህ ብዙም ልዩነት ካልታያችሁ እንጂ እኔ በጣም ይታወቃቸዋል።
ኧረ በደንብ ነው የሚታየው። አዎ፣ ይኸው ይሄንን።
ይሄ እኮ ጭድ መስሏል። ጭድ።
እስቲ ይሄንን አዎ፣
እውነትሽን ነው አንቺ። ይሄ ጭድ ጭድ ታውቃላችሁ?
ልዩነቱ ከለሩ ራሱ ተለውጧል።
ለጭድ ከጤፍ ላይ የሚገኝ ገለባ ለጭቃ የምናደርገው እንደሱ። እኔ እውነት ቆርጬ ቆርጬ ነው የማወጣው። ይሄንን።
ቀስ እያልሽ፣ አይ እንዲሁ እንትን ከሚልብሽ እያልሽ፣ አዎ።
አይ ያው ሲከረድድ ሲከረድድ አወጣዋለሁ።
የፀጉርሽ ልዩነቱን እኮ እዚህ ጋር ስትነኪው እና እዚህ ጋር ስትነኪው ልዩነቱን ታውቂዋለሽ።
ያስታውቃለሁ።
እና ይመስል።
እግዚአብሔር ይስጥልን። ተባረኪ፣ ብሩክ ሁኚ።
አሜን አሜን። እንደዚህ አምሮብሻል።
እንደተንከባከብሽ።
አሁን ወጣ ብለን እንምጣ።
እሺ፣ እንግዲህ እናንተ እኮ የምትወስዱኝ እንደዚህ ብይ እንደዚህ ብይ እያላችሁ ነው። እኔ ምግብ ምናምን እንዳትጋብዙኝ።
እናም
ዝም ብለን በቃ ዞር ዞር ብለን የሚታይ ነገር ነው ማየት እንፈልገዋ።
ወሬ ብቻ።
እኔ ምሳዬን በልቻለሁ፣ እዚህ ቡናዬን ጠጥቻለሁ። በቃ እናመሰግናለን። እግዚአብሔር ይስጥልን። ተባረኪ።
አሜን አሜን ብያለሁ። እናመሰግናለን። እናንተም እንደምትሞክሩት ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልን።
ደህና ሁኑ።
ቻው ቻው።
ቻው።